በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የተወደዳችሁ የተከበራችሁ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ እንደምን ቆያችሁ? እንደምን አላችሁ? አሜን። የልዑል እግዚአብሔር ስም ዘወትር የተመሰገነ ይሁን። አሜን። እንኳን ለእናታችን ለቅድስት አርሴማ ወርሃዊ ክብረ በዓል እንኳን በሰላም አደረሳችሁ። እንዲሁም ዓመታዊና ወርሃዊ ታስቦ ለሚሉ ቅዱሳን በዓላቶች እንኳን በሰላም አደረሳችሁ አደረሰን። አሜን። የቅዱሳኑ ረድኤት በረከታቸውን አይለየን። አሜን። በያላችሁበት የእግዚአብሔር ሰላም፣ የድንግል ምልጃ፣ የጻድቃን ሰማዕታት ረድኤት በረከታቸው አይለየን አይለያችሁ። አሜን። እንዲሁም ይህን ቪዲዮ የመጀመሪያ ጊዜ ለምታዩ እህት ወንድሞቼ፣ እናት አባቶቼ እንግዲህ ቤተሰብ እንድትሆንኝ subscribe፣ like፣ comment በማድረግ ቤተሰብ ሁኑ። እንዲሁም ነባር ለነበራችሁ ደግሞ እህት ወንድሞቼ፣ እናት አባቶቼ እንኳን ደህና ቆያችሁኝ። እንዴት ናችሁልኝ? ደህና ናችሁ ወይ? ሰላም ናችሁ ወይ? ስለምትሰጡኝ አስተያየት በርቺ፣ ጠንክሪ እንዲያደርግ እያላችሁ ስለምትመክሩኝ፣ ስለ መልካም አመለካከታችሁና ስለ መልካም ምክራችሁ፣ ስለ መልካም ሀሳባችሁ ከልብ ከልብ አመሰግናለሁኝ። እግዚአብሔር አምላክ ያክብርልኝ። በጣም ነው የማመሰግነው ሁላችሁም ማለት ነውና ባላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝትት ይበልልኝ። እንግዲህ ዛሬ እናታችን ሰማዕቷ ቅድስት አርሴማ ናትና እኔ ብዙ ጊዜ ስለሷ በቃ ያደረገችልኝና የሆነልኝን ነገር ብናገር የሚል ሁል ጊዜ እንትን አለኝ። የተወሰነ እናገራለሁ በየማህበራቶቹ ዋትስአፕ ማህበራት ላይ እንዲህ አጋጣሚ የአብርሃም እንግዳ አድርጎ ሲጋብዙኝ ያው ጥያቄ በሚያነሱልኝ ሰዓት ለምሳሌ በህይወትሽ ላይ ደስ ያለሽ ቀን ወይም ደግሞ ለምነሽ ቅዱሳን በዚህ ጊዜ እንዲያደረጉልኝ የምትይው ነገር ካለ ብለው ሲሉኝ ትዝ የምትለኝ ሰማዕቷ ቅድስት አርሴማ ናት ማለት ነው። ሰማዕቷ ቅድስት አርሴማ ለእኔ ብዙ ነገር አድርጋልኛለች። በእውነት እኔ ኃጢአተኛ፣ በደለኛ፣ ከንቱ በጣም በእውነት ትል ከትልም የባስኩ ሰው ነኝና በእውነት እኔ እንጃ እግዚአብሔር አምላክ ግሩም ነው እና ብዙ ነገሮችን አድርጋልኛለች። ሲጀመር ሰማዕቷ ቅድስት አርሴማን ብዙም አላቃትም ነበረ። ማለት ሰማዕቷ ቅድስት አርሴማ በእኛ ባለውበት አካባቢ ክፍለ ሀገር ብዙም አትታወቅም ነበር። አሁን አሁን ግን ያው ጽላቷን ገብቶ አለ ማለት ነውና አለች፣ ትከበራለች ማለት ነውና በስንት ዋል ማን ትሁን ምን የማውቀው ነገር የለኝም። አጋጣሚ እንግዲህ ለኔ በምን አይነት ሁኔታ ነው ከሰማዕቷ ቅድስት አርሴማ ሰማዕቷን ቅድስት አርሴማ ያወቅኩበትን ነገር ነው ዛሬ እንዲሁም ያደረገችልኝ ነገር ነው ምነግራችሁ ወይም ደግሞ አካፍላችሁ ለእሷንም ክብር ይሆን ዘንድ እመሰክራለሁ ማለት ነው። የተደረገልን እንመሰክራለን፣ ያየነውን እናገራለን፣ የሰማነውን እግዚአብሔር አምላክ ወደኛ ያቀበለውን እንናገራለን፣ ያየነውን ደግሞ ትክክለኛውን ነገር እናገራለን ማለት ነው። እና ሰማዕቷ ቅድስት አርሴማ አላቃትም ነበረ። አጋጣሚ ሆኖ ቤሩት ላይ መጥቼ 3 ዓመት ከምናምን ከሆነኝ በኋላ ነው የሆነ በጣም ራሴ ጥፋት አደረግኩ ማለት ነው። ያጠፋው ጥፋት ነበረ። ያን ጥፋት ሁሌ እጨነቅበት ነበረ እና አይ ልጅነት ነገር ሆኖ በጣም እጨነቅ ነበረ። በጣም በቃ ሰዎቹ ምን ያደርጉኝ ይሁን የሚል ነገር ነበረ ማለት ነው። እና ጥፋቱ ራሴ ነኝ ያጠፋሁት። ግን ሁሌ እግዚአብሔር አምላክ ሆይ እባክህ ከዚህ ቤት በሰላም ብቻ አውጣኝ ብዬ ብዙዎች እንደው ጥፊ እንደዚህ ሁኝ እንዲሁ ይሉኝ ነበረ። መጥፋት በጣም ነው የምፈራው የነበረው እና ከዛ በአጠር አጠር እያደረኩ ነው የምነግራችሁ ማለት ነው። እና አጋጣሚ በህልም መጣች ማለት ነው። እና የአጎቴ ልጅ አለ እና ከሱ ጋር በጣም ድቅድቅ ጨለማ ውስጥ ሆኜ እኔ ለብቻ ነኝ ጨለማ ውስጥ ያለሁት ማለት ነው። ጭልም ያለ በቃ በጣም ጨለማ ውስጥ ሆኜ እጨነቃለሁ። ነፍሴ ትጨነቃለች፣ በጣም ይጨነቃሉ። በዚህ ስትሉ ጨለማ ነው የምታዩት፣ ምንም የምታዩት ነገር የለም። ከዛ በኋላ ልክ ሂጄ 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 ዝም ብዬ የምገሰግሰው ሂጄ ሂጄ ስወጣ ሰማዕቷ ቅድስት አርሴማ ስዕል አድኖ ግንባሯ ላይ አይታችሁ ከሆነ የመስቀል አለበት ማለት ነው። መስቀል አለበት። ያንን መስቀል አድርጋ አይዞሽ ልጄ አይዞሽ ልጄ ትለኛለች እና ከዛ ያጎቴ ልጅ የሚታየኛል ማለት ነው። እንደ ምንድነው ብዬ ከዛ የተወሰነ ካየኋት በኋላ ተነሳው ነቃውኝ ማለት ነው። ነቅቼ ብትን ብዬ ሳይ ምንም ነገር የለም። ከዛ በኋላ አጋጣሚ ደግሞ ፌስቡክ ላይ ተጠቃሚ ነበርኩኝ ትንሽ ትንሽ እንዳሁኑ አይደለም። ከዛ ልክ ፌስቡክ ላይ ስገባ ማታ በህልም ያየሁትን የቅድስት አርሴማ ሰማዕቷ ስዕል አድኗ ማለት ነው አየሁኝ። ከዛ እንዴት እህት ነበረችኝ ጓደኛ ማለት ነውና ነገርኳት። እንዲህ እንዲህ ነገር አየሁኝ፣ ያየሁትን ስዕል ደግሞ እንዲህ እንዲህ አየሁ፣ ይሄ ስዕል ምንድን ነው? ማን ነው ይሄ ነገር ብዬ ስላት፣ እንዴ ይቺ እኮ ሰማዕቷ ቅድስት አርሴማ ናት፣ አታውቂያትም እንዴ ስትለኝ፣ ኧረ እኔ አላውቃትም አልኳት። በይ እንግዲህ ከዛሬ ጀምሮ በስድስት በስድስት ነው የምትውለው፣ ወር በገባ ሁሌም ዘክሪያት፣ አመስግኛት፣ እንዲሁም ደግሞ በቃ ዝክር አድርጊ ወይም ደግሞ የሆነ ነገር ብቻ አድርጊ በዛ ቀን ምናምን ነገር አለችኝ፣ መከረችኝ ማለት ነው። ያለሁበትን ነገር ነገርኳት። ሁሉም ነገር ነግሪያት እንደዛ አለችኝ ማለት ነው። በዛ ከሰማዕቷ ቅድስት አርሴማ ጋር ወይም ደግሞ ሰማዕቷን ቅድስት አርሴማ ማን እንደሆነች ሁሉም ገድላቶቿን በዩቲዩብ ላይ search አድርጌ ሰማሁኝ። እጅግ በጣም ደስ የምትል እናት ማለት ነውና ለክርስቶስ ለሰው ይሄ ድርጣጥስ የሚባለው ጣዖት አምላኪ ለሱ እሱን አሸንፋ ለክርስቶስ ፍቅር ብላ እኔ የክርስቶስ ሙሽራ ነኝ፣ ወርቅ አልፈልግም፣ ሀብት አልፈልግም፣ እኔ የክርስቶስ ሙሽራ ነኝ ብላ ነው እንግዲህ በእውነት እግዚአብሔር አምላክ የተመሰገነው እንዲህ ያለች እናት ስላለን በእውነት በጣም ደስ ብሎኛል ማለት ነው። እና ሌላኛው ደግሞ ያደረገችልኝ ምንድነው፣ ስደት ላይ ሆኜ ሁለተኛ ዳግም ስደት በመጣሁበት ጊዜ ልክ በመጣሁበት አመት ሳይሞላ መስከረም ላይ ይመስለኛል እናቴ ታመመች። ስትታመም የእናቴ ፎቶና የሰማዕቷ ቅድስት አርሴማ ከሰማዕቷ ቅድስት አርሴማ ስዕል ጋር አብሬ አድርጌ ማብራት ምንድነው ሻማ አብርቼ ቀኑን በሙሉ እንዲህ ሌሊቱን በሙሉ ማለት ነው ሳለቅስ አደርኩኝ። ሰማዕቷ ቅድስት አርሴማ በቃ ድረሽልኝ ብዬ ምርር ብዬ አለቀስኩኝ ማለት እናቴ በጣም ታማ ነበረ። ሀገር ቤት ታውቁ እንደሆነ በቃሬዛ ነው የሚካሄደው የነበረ። በቃሬዛ ነው ወደ ሆሳዕና ያመጧት ማለት ነውና ልሂድ ስል ሰዎች ከለከሉኝ። ያለኝ አማራጭ ምንም ነገር የለኝ ከጸሎት በስተቀር ማለት ነውና ከዛ በኋላ አልቅሼ ለመንኳት። የእውነት የእሷ የቅድስት አርሴማ ነገር ተነግሮ አያልቅም። የእውነት ነው የምላችሁ ለኔ ያደረገችልኝ። ከዛ ተሻለኝ ተሻላት ተባለ። ከዛ በኋላ ጸበል መግባት አለብሽ አልኳት። ትንሽ ቆይቶ ከተሻላት በኋላ አጠር ለማለት ነው ለማድረግ ነው ወደዚህ እንትን ያልኩት ማለት ነውና ከዛ ገባች ማለት ነው። ወደ አዲስ አበባ መጣች። አዲስ አበባ ስትመጣ ደግሞ ንስሐ ገብተሽ ጸበል መጠመቅ አለብሽ ብዬ እናቴን በጣም ጎተጎትኳት። እኔ እንደዚህ እንደዚህ ብዬ ነው ሰማዕቷ ቅድስት አርሴማ ያዳነችሽ ብዬ ነገርኳት። ከዛ እሺ ብላ እናቴ አጋጣሚ እሷም ሳታውቀው ደግሞ ወዴት እንደተጠመቀች ታውቃላችሁ? አዲስ አበባ ውስጥ የት አካባቢ እንደሆነ አላውቅም፣ ግን ሰማዕቷ ቅድስት አርሴማ ያለችበት ጸበል የእሷ ጸበል ያለበት ቦታ ነው። አጋጣሚ እሷ የትኛው እንትን ዝም ብላ ነው የሄደችው የነበረው ማለት ነው። ግን የእሷ ስራ ሆና እቤቷ በጸበሏ እንድትፈውሳት እደጇ ድረስ ነው የጠራቻት ማለት ነው። እና እናቴ የት ነው የተጠመቅሽው እንዴት ነው ስላት፣ እንዲህ እንዲህ የምትባል ሰማዕቷ ቅድስት አርሴማ ጸበል ነው የተጠመቅኩት። እንዴ ያዳነችሽም እኮ ሰማዕቷ ቅድስት አርሴማ በእግዚአብሔር አምላክ በሷ አድሮ እኔም ለምኛት አልቅሼ ለምኛት እሷ እኮ ነው የደረሰችልሽ ብዬ ስላት በጣም ነው የገረመኝ ማለት ነው። እና እግዚአብሔር አምላክ የተመሰገነው። እናቴ በሕይወቷ ዘመን አንድ ቀን ንስሐ ስትገባ አላያትም ነበር። ሁሌ ጮኋለሁ ጮኋለሁ፣ ግን ምንም ነገር የለም ነበር። ቤተሰቦች ሁሌም ጮኋለሁ። ያው ስደት ላይ ስትሆኑ፣ መንፈሳዊ ማህበር ላይ ስትሆኑ የራሳችሁን ነፍስንም የቤተሰቦቻችን ነፍስንም የሌሎች እህት ወንድሞቻችን ነፍስ ለማዳን ነው ጥረት የምናደርገው፣ ወይም ደግሞ ንስሐ እንዲገቡልን ምንም ኃጢአት ብንሰራም ንስሐ እንዲገቡልን ነው የምንፈልገው፣ እንዲቆርቡልን እንፈልጋለን። ያን ምኞቴን አሳካችልኝ ሰማዕቷ ቅድስት አርሴማ። እናቴን ደግሞ ከሞት አፋፍ ላይ እግዚአብሔር አምላክ በእሷ ላይ በተሰጣት ቃል ኪዳን አድሮ እንግዲህ ይሄንን ነገር ለኔ አድርጋልኛለች። በእውነት እኔ ከብዙ ካደረገችልኝ ነገር የተወሰኑት ናቸው የተናገርኩት ማለት ነውና እኔ ቀጥታ መጥቼ በቪዲዮ ራሴን ቀርጬ በቃ እንትን ብል ደስ ይለኝ ደስ ባለኝ ማለት ነውና ስለዚህ በቃ እኔ እንጃ ሰማዕቷ ቅድስት አርሴማ በምትውልበት ቀን ሁሉ በቃ ለእኔ አዲስ ልዩ ቀን ናት ብዬ ነው የማስበው ማለት ነው። እና ለእናቴ ያደረገችልኝ ለእኔ የተደረገልኝ ነገር ሳስብ እጅግ በጣም እኔ እንጃ እኔ ኃጢአተኛ በደለኛ ስሆኝ ሳለሁ ግን እግዚአብሔር አምላክ በሰጣት ቃል ኪዳን እናቴን ታደገችልኝ፣ እኔን ታደገችኝ። እንዳልኳችሁ ከዛ ቤት በሰላም በሰላም ምንም ነገር በፍቅር ተለቃቅሰን ነው ከዛ ቤት የወጣሁት ማለት ነው። እና በቃ ደስ በሚል ሁኔታ ነው ወደ ሀገር የገባሁት። ትንሽ የጥፋት ነው ያጠፋሁት። ጥፋቱ ራሴ ያጠፋሁት ጥፋት ቢሆንም ግን እግዚአብሔር አምላክ በቅዱሳኑ ላይ አድሮ እኔንም ደግሞ ረድቶኛል ማለት ነው። እና እግዚአብሔር ይመስገን። ክብር ለድንግል ማርያም ልጅ እንዲሁም ደግሞ ለእናታችን ለሰማዕቷ ቅድስት አርሴማ ይሁን። ላከበራቸው እግዚአብሔር አምላክ ላከበራቸው ለጻድቃን ሰማዕታት ይሁን እላለሁኝ።
በእውነት እጅግ በጣም ደስ ብሎኛል። ለእኔ የተደረገልኝ ይሄ ነው። ያለሁበት ቦታ በቪዲዮ መጥቶ ለማውራት ወይም ደግሞ ለመመስከር የማይመችበት ቦታ ስለሆነ ግን ለእኔ የተደረገው ይሄ ነው ማለት ነው። እና ሰማዕቷ ቅድስት አርሴማ ካደረገችልኝ ነገሮች እነዚህ ሁለት ነገሮች ናቸው። ከብዙዎቹ ሁለቱ ነገሮች ናቸው ያወጣሁላችሁ። ሌሎቹም አሉ፣ ግን በሚቀጥለው በሌላ ጊዜ ይዤላችሁ እመጣለሁ። ለእኔ የደረሰችዋ ሰማዕቷ ቅድስት አርሴማ እናቴ ለሁላችሁም ትድረስላችሁ ትድረስልን እላለሁኝ። ሰላማችሁ ዝት ይበልልኝ። ስለተከታተላችሁኝ በጣም ከልብ ነው ማመሰግነው። እግዚአብሔር አምላክ ያክብርልኝ። ጽኑ ሰማዕት የእምነት አርበኛ አርሴማ ነይ ነይ ወደኛ። ጽኑ ሰማዕት የእምነት አርበኛ አርሴማ ነይ ነይ ወደኛ። እና ሁላችንም ቤት ሰማዕቷ ቅድስት አርሴማ ትጎበኘን ትምጣልን እላለሁኝ። ስለተከታተላችሁኝ በጣም አመሰግናለሁ። እንግዲህ የኔ ሀሳቤ ጠቅለል ሳደርግ ሰማዕቷ ቅድስት አርሴማ ለእኔ ካደረገችልኝ ነገር ለመናገር ወይም ደግሞ ለመመስከር ነው የመጣሁት ማለት ነው። እና ሰማዕቷ ቅድስት አርሴማ እናቴን ከሞት ታደገችልኝ፣ እኔን ካለሁበት ጭንቀት አወጣችኝ። ይህ ነው ማለት ነው ማጠቃለያ የሚሆነው። ስለተከታተላችሁኝ አመሰግናለሁኝ። ይህንን ቪዲዮ ከወደዳችሁት like፣ comment፣ share በማድረግ ቤተሰብ ሁኑ። በጣም ከልብ አመሰግናለሁኝ። ሰላማችሁ ይብዛልኝ። በሌላ ፕሮግራም እስከምመጣ ድረስ ሰላም ሰንብቱልኝ። ወስብሐት ለእግዚአብሔር ወላዲቱ ድንግል ወመስቀሉ ክብር። ይቆየን። አሚን።